በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ከጌታ ዕርገት በኋላ። ትርጉም በዲያቆን አቤል ካሳሁን። መድኃኔዓለም ክርስቶስ በቅዱስ መስቀሉ ላይ ባፈሰሰው ክቡር ደሙ የመሠረታትን ቤተ ክርስቲያን ለሐዋርያቱ አደራ ሰጥቷታል። በመጀመሪያው ምዕተ ዓመት በነበረው የቤተ ክርስቲያን ሕይወት ውስጥ የጌታ እናቱ እመቤታችን የነበራት ድርሻ ትልቅ ነበር። ከክርስቶስ ዕርገት በኋላ እመቤታችን በሐዋርያው በቅዱስ ዮሐንስ ቤት ሳለች የሐዲስ ኪዳኗ ቤተ ክርስቲያን ራስ እና ፈጻሚ የሆነው ክርስቶስ የተገኘባትን እርሷን ለማየት ከሁሉ ዓለም ክፍላት የሚመጡ ሰዎች ብዙ ነበሩ። ድንግልም ወደ እርሷ የመጡትን ሁሉ እየባረከች፣ ያዘኑትን እያጽናናች፣ በንስሐ ሕይወት እንዲኖሩ በመምከር ተስፋና ደስታን እየሞላች ትሸኛቸው ነበር። በእርግጥም እግዚአብሔር ሰው ሆኖ በምድር ላይ ለመገለጡ እንደ ሕፃናት ጥቂት በጥቂት ለማደጉና በመጨረሻም ለፈጸመው የቤዛነት ሥራ ሁሉ እናቱና አገልጋዩ ከምትሆን ከእመቤታችን የበለጠ ምስክር ከየት ሊመጣ? እርሷን ለማየት ባይጓጓ ነበር የሚደንቀን። ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስም ወንጌሉን ሲጽፍ በሕይወቱ ውስጥ የተፈጸሙ እርሷ ብቻ የምታውቃቸውንና ብቻዋን ሆና የሰማችውን እንደ ብስራት ያሉ ታሪኮችን በመንገር ረድተዋለች። ቀዳሜ ሰማዕት ቅዱስ እስጢፋኖስ በቃልም በመጽሐፍም አይሁድን ተከራክሮ ድል ባደረጋቸው ጊዜ ተቆጥተው ድንጋይ ሲያነሱበትና ሲከቡት ከሩቅ ሆኖ በማየቷ የሰማዕትነትን ሥራውን ይፈጽም ዘንድ በጸሎቷ እንዳበረታችው በጥንታውያን የታሪክ መዛግብት ሰፍሮ እናገኛለን። እመቤታችንን የማየት ዕድል ካገኙት አንዱ የሆነው ቅዱስ ዲዮናስዮስ ዘአርዮስፋጎስ እርሷን ባየ ጊዜ ሐዋርያቱ ሰው መሆኗን ባይነግሩት ኖሮ አምላክ መስላው እንደነበር ጽፏል። የፊቷን ደም ግባትና ሰላም በእርሷም ላይ ይንጸባረቅ የነበረውን የቅድስና ብርሃን አይቶ በልጇ የማያምን እንደሌለ ይመሰክራል። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙርና የአንጾኪያ ሊቀ ጳጳስ የነበረው ቅዱስ አግናጢዮስም ለመምህሩ ቅዱስ ዮሐንስ በላከለት መልእክት ክርስቲያኖች በሚሳደዱበት በዚያ ዘመን የእግዚአብሔር እናቱ እመቤታችን በስደቱ ደስተኛ እንደሆነች፣ በመከራዎችም ውስጥ ሆና እንደማታጉረመርም፣ እርሷንም ይነቅፉ በነበሩ ሰዎች እንዳልተቆጣች ይናገራል። እመቤታችን በልጇ ሕይወት ውስጥ ወሳኝ ታሪኮች የተፈጸመባቸውን ስፍራዎች መጎብኘት ትወድ ነበር። የልደቱን ነገር፣ የእረኞቹን፣ የመላእክቱን ዝማሬ፣ የጥበበኞቹን ስጦታ አስባ ቤተልሔም ትሄዳለች። ከሁሉ በላይ ግን መከራ ወደ ተቀበለበት ስፍራ መሄድ ታዘወትራለች። በዚያም የተቀበላቸውን ሕማማት፣ የደረሰበትን ተዋርዶና መከዳቱን እያሰበች ታነባለች። ይህ ልጅ የተገረፈበት፣ ይህ የእሾህ አክሊል የተቀዳጀበት፣ ይህ ደግሞ መስቀል ተሸክሞ የሄደበት፣ ይህ የተሰቀለበት ነው ትላለች። ወደ መቃብሩ ስፍራ ስትመጣ ግን በልዩ ደስታ እየተሞላች ይህ በሦስተኛው ቀን ከሞት የተነሳበት ቦታ ነው ትል ነበር። The Life of Holy Virgin Mary, Olga Moses። በዲያቆን አቤል ካሳሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።